ንጹህዬ ልምጣና ንጹህዬ እንግዲህ ከቤቶች ድራማ 12 ዓመት መቆየት በጣም ከባድ ነው፣ ግን ረጅም ጊዜ ነው። በጣም ደስ የሚል ነው። በተለይ ፈርቀዳጅም ነው። አሁን እኛ ራሱ ኢትዮ አውቶሞቲቭ በ automotive ዘርፍ ከሬዲዮ ወደ ቲቪ ስንመጣ 5 ዓመት ቆየን እያልን ርችት ልናስተኩስ ነው እና ስለዚህ በጣም ብዙ ብዙ ነገር አሳልፋችኋል እናንተ በዚህ ድራማ ላይ። እና I think አንዳንዴ ደግሞ አሁን ያው ጊዜ ረጅም ጊዜ ከመቆየቱ ጋር በተለያየ በጣም እንደው miss አድርጊያቸዋለሁ፣ አሁን የሉም፣ ፕሮግራሙን ትተዋል ብለሽ የምትያቸው ካሉ እስኪ።
እንዲህ ምን ጥያቄ ያለው ብለህ ነው። ቤቶች ያው የመጀመሪያው sitcom ድራማ ነው። የመጀመሪያው ነው። ፈርቀዳጅ ነው። እንግዲህ ከኋላ ለመጡት በሙሉ ምንም በመቆየት የመጀመሪያውም ነው።
ረጅም ጊዜ በመቆየት።
አለ ካለ ንገረኝ። ከቤቶች በፊት የነበረ sitcom።
ተይ ይኖራል።
ንገረኛ።
ግድ የለም ይቀጥልና።
አስቱዬስ የምታውቂው አለ? ቤቶች ነው። አዎ። ከዛ ደግሞ ረጅም ዓመት በመቆየትም ቤቶች።
ይልኩልኛል። አሁን text ያደርጋሉ እዛ editor ኦቹ አጣርተው።
የለም የለም። ከዛ ደግሞ 12 ዓመት በመቆየትም ማለት ነው። እና ዞሮ ዞሮ ሌላ ቤተሰብ ነው የሰጠን ቤቶች።
በየቤቱ።
አዎ።
በየቤቱ።
አዎ፣ ከማህበረሰቡ ጋር በጣም ቤተሰብ። እኛ ደግሞ አዎ፣ ቤቶች አንዱ የተወደደበት ምክንያት የሚመስለኝ ለመሰለ ቢያንስ የሆነው አንዱን ሰው ቤት ውስጥ ታገኘዋለህ። ወይ በሰራተኛሽ ሊሆን ይችላል፣ ወይ በጥበቃ ሊሆን ይችላል። ከልጆች ውስጥ ደግሞ ወይ ትንሿ ልትሆን ትችላለች፣ ወይ ደግሞ እንደ ይበቃል ያለው እንደዚህ የተለያየ አይነት color ስላላቸው አንዱን ቤተሰብን አታጣውም እዛ ውስጥ። የተወደደበት ምክንያት ይመስለኛል።
ጋዜጠኛ የለም ብለን ቅር ብለን ነበር። የሆነ ቦታ የእንትናን ፊት የቆረጠ ጋዜጠኛ የሆነ ቦታ ላይ ይነሳል ረጅም ስለቆየ።
እና ቤቶች እኔ ጥልሽን አንዳንዴ ጥልሽ የሆነ እድለኛው ወይስ እኛ እንሆን እድለኛው አላውቅም፣ ግን በቃ እድለኞች ነን በእውነት። ከስራውም ውጭ አንደኛ መወደድ፣ የሆነ አንድ ስራ ሰርተህ በህዝብ ዘንድ ተወዳጅ ከሆነልህ ከዛ በላይ ትልቁ ትልቁ ስኬት እሱ ነው። የሰራው ስራ audience ሲወድልህ።
በጣም rare ነው መቆየት።
በጣም።
አንደኛ እድሜ እየገፋ ይሄዳል፣ ልጆች ያድጋሉ።
እውነት ነው፣ እውነት ነው።
12 ዓመት መቆየት
አዎ፣ ትንንሾቹ አሁን እነ ሜላት ርስቴ 12 ዓመት ሆኗት ነው የጀመረችው ቤቶች፣ አሁን 24 ሆኗታል ማለት ነው። እንግዲህ አስቢው እና ትልቅ ሆናለች። ትላንት የመጣችው አሜን የይበቃል ልጅ የተባለች ልጅ እንኳን አሁን አድጋ 12 ዓመት ሆኗታል። እሷም አድጋለች እና በጣም እድለኞች ነን። በቃ በ audience ስራ ሰርተህ audience ከተቀበለ፣ audience ከወደደ ከዚህ በላይ ትልቁ ትልቁ ክፍያ እሱ ነው። ሌሎች ነገሮችን የሚያመጣልህ አንድ የምትሰራው ስራ ሌላ ብዙ ስራዎችን የሚያመጣልህ እሱ ነው እና ጥልሽም እድለኛ ነው፣ እኛም በጣም እድለኞች ነን። Miss አርገሻቸዋል፣ ምንም ጥያቄ የለውም። ከቤተሰብህ ውስጥ አንድ ሰው እንደመጉደል ነው ወይ የወጡት በሙሉ። አሹዬ ይበቃል። በጣም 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 የምወደው ወንድሜ ነው፣ ታናሽ ወንድሜ ገሊላ ርሶም በጣም ማፊ ያው ሜላትም በጣም ወዳት ትንሽ እህቴ። ብዙ ነገሮች ለመሰለ ብዙ አብረን አሳልፈናል፣ ደስታችንንም ችግርንም።
ስለዚህ አሁን በጣም ስትመሰጭ ስላልኩ ከእነሱ ውስጥ አወዳድር ያለልሽም አሁን የተቀየረልሽ ተቀይሮልሽ የወጡ ሰዎች አወዳድሩ ማለት ይከብድሻል ብለን አሁን ግን አንድ challenge ልንሰጥሽ ነው።
ያምጣው።
ለንጹህ ኃይሌ ይላል እንግዲህ editor ኦቹ ናቸው። ከንብረት ገላው እከ ነገራችን ላይ ንብረት ሰሞኑን ለተክለ ሃይማኖት I think ወሎ ውስጥ ላለ ነው ቤተክርስቲያን መሰለኝ ለእኔ ለመቀበሪያ ጊዜ የምታወጡትን የአበባ ጉንጉን ስጡኝ እያለ በቲክቶክ ላይ ምን አግኝቼዋለሁ። በዚህ አጋጣሚ በኢትዮ አውቶሞቲቭ ስም አበርክቻለሁ። እሱ እንትን ካላለ ጥሩ ስራ እየሰራ ነው። መንፈሳዊ ስም በጣም ጥሩ ነገር እየሰራ ነው። ያው ጥላሁን ጉግሳም እንዳልሽው ድሮ ከራስ ቲያትር ጀምሮ ነው እኛ የዚች መንጠቆ ነው ምናምን ከሚባለው ጀምሮ በጣም የ interest ቲቪ ብቸኛ በነበረ ሰዓት የምናውቀው። እንግዲህ ስንታየውም በዚህ በኮሜዲያን አለሙና በጣም ትልቅ ስራ የሰራ ነው። አሁንም እየሰራ ያለ ነው። በጣም ብዙ ድምቀቶች አሉ እናንተ ጋር እና እኔ አሁን በፊት እናንተ ስትጀምሩት የዛሬ 12 ዓመት የ7 ዓመት የነበረ ልጅ አለኝ እና አሁን እንግዲህ ዩኒቨርሲቲ ገብቷል። ግን ልንጠይቅሽ ነው ከንብረት ገላው ከጥላሁን ጉግሳ ዘሩ እና ከስንታየው ክፍሌ አንዱን ምረጫ አሉሽ። እንግዲህ
በምንድን ነው የምመርጠው?
በዛ በስራው ቤቶች ላይ ባለ በችሎታ ነው፣ በገንዘብ አይደለም።
እንጂ ከአንቺ ጋር
በገንዘብ እናድርገው እንዲቀልሽ ብዬ ነው። አይ ከአንቺ ጋር ባላቸው አይደለም፣ እዛ ላይ ባለ በትወና።
ከአንቺ ጋር ባላቸው በትወና።
አዎ። ለምን መሰለሽ በገንዘብ ካረግልሽ ሊቀልሽ ነው። ከሌ ከሌ
እሱ በጣም ቀላል ነው።
እሱ ቀላል ወዲያው ነው የምታወጣው።
እሺ።
ጥልሽን አንደኛ አደርገዋለሁ። ለምን መሰለህ? ቤቶች ላይ ባለው ችሎታ ብቻ አይደለም መቼ የምትጠይቀኝ አይደል? ነው ቤቶች ላይ ባለው ብቻ ባለው ንብረት ገለው አንደኛ፣ ንብረት አንደኛ፣ ስንቴ አዎ፣ ስንቴ ሁለተኛ፣ ጥልሽ ሶስተኛ፣ ዘሩ።
ቤቶች ላይ ነው። ንብረት አንደኛ፣ እኛ በዛ ላይ ነው የጠየቅነው።
ዘሩ በቤቶች ከሆነ እንደሱ ነው። ምንም ጥያቄ የለውም።
ስለዚህ እንግዲህ አንቺም እንደዚሁ ከሴፍ ትራንስፖርት በዚህ አንድ ወር ውስጥ የምትጠቀሚበት ነፃ ትራንስፖርት እንግዲህ ለሌላ ሰው ማስተላለፍ ትችላለሽ ለተወሰነ ጊዜ ይላል። እንዲሁም አፒ ላውንደሪ ደግሞ እዚህ ከሀይሌ ግራንድ ዝቅ ብሎ ነው ያለው። እሱ ደግሞ የሀገር ባለሚሆን ምንም የፈለግሽ ለአንድ ወር ጊዜ ውስጥ እንድታሳጥኝ ፈቅዶልሻል። ቤቢ ሶፍትዌር ቴክኖሎጂ ደግሞ የራሷን ይዛ ከመጣች በነፃ እንገጥማለን። የሰው ከመጣ በተወሰነ discount 50% ቢሆን GPS እንገጥማለን ብለዋል።
አይ እኔ መኪና ገጥሞ ይስጡኝ፣ ምን ያደርግልኛል? መኪና ገጣጥሞ ይስጡኝ።
በዚህ አጋጣሚ ደግሞ እኔ እንግዲህ ኢትዮ አውቶሞቲቭ አይታችኋል። 5 ዓመት ነው የቆየው። በጣም አስቸጋሪ ነው። ብዙ ውጣ ውረዶች አሉት እንደናንተ ታውቂያለሽ። አሁን በቅርቡ ግን 22 አካባቢ ከዮናስ ጨርጨር ጀርባ ወይም ከአውራሪስ ሆቴል ገባ ብሎ በዚህ አንድ ወር ውስጥ የተከፈተ ኤፍዲ አውቶ ቴክኖሎጂ ጋራዥ የሚል አለ። የኢትዮ አውቶሞቲቭ አካል ነው። ለእናንተ ደግሞ ነፃ service ስትመጡ ለ6 ወር ነፃ service ሰጥተናቸዋል። በማንኛውም ጊዜ ኤፍዲ አውቶ ቴክኖሎጂ ጋራዥ መጣችሁ እንድትጠቀሙ። በዚህ አጋጣሚ አንድ ቀልድ ነገር የሚያዋዛ ሙዚቃ ይበለልን።
ቀልድ ነገር
ሚሊ ደስ ያለ ምረጥና።
ያው በየቦታው ታውቃለህ፣ ያው ጥሩምባ ሰው ሲሞት ይነፋል እና አንዱ ሰውዬ እየነፋ ይሄዳል በጠዋትና ጋሽ ተሼ ማሞቶ ነው ሲል ሰው ሞቶ አይደለም አሉ። እና ምን ሆኖ ነው? አይ እድሩ አዲስ ጥሩምባ ገዝቶ እያሟሸሁት ነው።
ሙዚቃ አንድ በልልን።
የሚገርም ስቱዲዮ። እኔ በነገራችን ላይ እንደዚህ ግጥም ዜማም ጽፋለሁ፣ ለብዙ ዘፋኞች ሰጥቻለሁ ግጥም ዜማና ስቱዲዮ ላይ ስንሰራ ያጋጠመኝ ትክክለኛ ነው የምልህ። አንድ በጣም ተረበኛ ልጅ አለ፣ ጀለሳችን ነው። እንዲሁም የጓደኛችን ጎፈር ይባላል እና ጫማው እዚህ ድረስ ነው እና 4 ቀን ስቱዲዮ አድርጎት ጫማውን መጣ። እኔ የምልህ ይሄ ነገር sealed ነው እንዴ አሉት።
ሙዚቃ ቤት ሙዚቃ ሰፈር
በጣም ይቀልዳል እኮ ጎጃም በላይ እንዳናንሳ።
በድምፅ በልልን እስኪ።
እሺ በድምጽ በነገራችን ላይ ቁጥር 2 የቤት ኪራይ በጣም ብዙ ሰው የቤት ኪራይ
አዎ፣ እሱ ነው። ንጹህ ቆይቶ ነው ሲሉ
አይ እሱ አሰብኩት አለች። በቃ እሱ
ልጁን አንድ ሙዚቃ የቤት ኪራዋን 2 ቁጥር 2።
ቁጥር 2 ምን መሰለ፣ ብዙ ሰው አውጣ ይለኛል። እንደዚህ ለምንድን ነው ማለት ቁጥር 2 የማትለቀው ይሉኛል። እንዴ ምን አይነት idea መጣልኝ መሰለ፣ ቁጥር 2 already አሁን በቅርብ እለቃለሁ። ቲክቶክ ላይም ለቅቄዋለሁ የኔ ድረገጽ ላይ እና ያከራይ ኮሜዲያን ሚሊዮን፣ ኮሜዲያን ሚሊዮን።
ድረገጽ ሚሊዮን። እሺ።
አዎ ኮሜዲያን ሚሊዮን ነው። የአከራይ ልጅ የጠበሰ ይቁጠረው ቤት እንደወረሰ ነው የሚለው። ከአከራዮቼ ልጅ በጣም ታድያለሁ፣ ለሳቸው ሰጥቼ ከሷ አቀበላለሁ አይነት idea ነው። ገብቷል።
እስኪ በዜማ ማለት
አከራዮች ልጅ አይጡ በእጅ አዙር እንዲሰጡ ልጅ አይጡ ነው።
በዜማው ትንሽ ትንሽ ነካ አድርገው።
አይ እንትን ሲል ይሻላል እና በቅርቡ ነው የሚወጣው። በዚሁ አንተ ላይ ላስተዋውቀው ብዬ ነው፣ ቲክቶክ ላይ አስተዋውቄዋለሁ እና
በዜማ ትንሽ አትላት ነው እንዳይሰረቅ ፈራ።
አይ እንዳይሰረቅ አይደለም፣ ያው አዎ already ስቱዲዮ ገብቼዋለሁ sample ኡን እና
ገና ላለቀ ስለሆነ። እሺ የቁጥር አንዱን ለተመልካቾቻችን በውስጥ እንልቀቅላቸው ወይስ
ይቻላል፣ እኔ እልላቸዋለሁ።
ወይ እዚህ ትንሽ
የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ፣ የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ፣ ሁለት አለው አንድ ስት መጽሐፉ እያዘዘ ምናል ቢጸድቅብኝ ድርድን ቤት ትርፍ ቤት የያዘ 1000 ካሬ ላይ የተሰራች ፎቅ እስከ ሙሉ ዕቃው ሰጥቶ የነፍሱ ይጽደቅ። ድሳን ሲሰቅል አይቶ ቆርቆሮ ላይ 100 ብር ጨምሯል አሉኝ የቤት ኪራይ። እንደተናገሩኝ በንዴት አውርጄው ዲሹን ሳፍ አረኩት ይላል። ቴክኖሎጂን ትቼው ክሊፑ ላይ።
አዎ፣ በነገራችን ላይ እንግዲህ ኮሜዲያን ሚሊየን በሙዚቃ የገለጸው ነገር የብዙዎቻችንም ተመልካቾቻችን የብዙ ሰዎች በዚህ በአከራይና በተከራይ ላይ ያለ ችግር ነው። ይሄም በአከራይና ተከራይ ላይ ያለ ችግር እንደው አንጨካከን፣ እንደጋገፍ።
በመኪና አዎ፣ በመኪና ዙሪያ ግን ከዚህ ጋር አያይዘ ይቅርታ አቋረጥኩና ጨርሰውና ይሄንን በመኪና የሆነ ነገር መጥቶልኝ ነው ልነግርህ።
አከራዮችም
አዎ፣ አንዱ ሹፌር ምን አለ መሰለህ፣ 320 ሰው ነው የገጨው እና ፍርድ ቤት ላይ እንዴት 320 ሰው በምን አይነት እንትን ነው ቀመራ 320 ሰው የገጨው ሲባል፣ ይኸውልህ ጌታዬ፣ ያው እንግዲህ እኛ ስንማር ሶስት ነው ሁለት ነፍስ አድንና አንድ ነፍስ ግጭ ነው የሚባለው። እንደዛ ይባላል። ሁለት አድን አንድ ግጭ።
ምንድን ነው መሰለህ እሱ ያው እንግዲህ እኔ ደግሞ አሽከርካሪም ያው እስካሁን አልነዳሁበትም እንጂ እስከ ትልቁ እስከ ተሳቢው አምስተኛ ድረስ አውጥቻለሁ።
እኮ ለዛ ነው
ማስተርስ ይሉታል መሰለኝ። እና ምንድን ነው የሚለው፣ በዚህ ጋር እየተጓዝክ እያለ አደጋ ቀንስ ነው፣ minimize አድርግ ለማለት ነው።
ቀንስ፣ ያ።
በዚህ ጋር በርካታ ሰዎች እችኛዋ ሴትዮ ገባች ቢብል ብዙ ጊዜ አይተህ ከሆነ እሷ አንድ መኪና አድናለሁ ብሎ እዚህ ጋር መኖሪያ ቤት ገብቶ ብዙ ሰው እንዳይገጭ ወደዚህ ቀለል ወዳለው ነገር ሂድ ነው።
በሰው ካለ አድነክ። ይሄ ምን መሰለ፣ በዚህ በኩል ጌታዬ ሁለት አህያ ሲሄድ ነበር አለ። በዛ በኩል አንድ ሰውዬ ሲሄድ ነበረ። ሰውየው ሁለት አህዮቹን ጥቼ ሰውየውን ልገጨው ስል ሮጦ ሰርግ ቤት ተደባለቀብኛል።
ስለዚህ
ሰርግ ቤት ገባ። በዛው ነው 300 አሯሩጦ በመግጨት
ስለዚህ በቀልድ አድርጎ እንትን እንዳይል ህጉ የሚለው minimize አድርግ፣ ቀንስ፣ አደጋ ለመቀነስ ጥንቃቄ አድርግ ነው። በዚህ ላይ አደጋ ላይ በተመለከተ አድማጮች በጣም ሀገራችን ላይ እጅግ በጣም ከፍተኛ የመኪና አደጋ በዝቷል።
አዎ፣ ተጠንቀቁ። ጥንቃቄ።
ውጭም እንደዚሁ ነው። በነገራችን ላይ በቀደም አይታችሁ ከሆነ ባለፈው ሳምንት ያቀረብነው ላይ በዚህ በኡጋንዳ በኢንቲቤ ላይ በጣም የሚያሳዝን አንድ የህግ ጠበቃ በቆመበት መብራት በያዘው ይሄ ሲሚንቶ የሚፈጨው ትልቁ መኪና ተሽከርካሪ ፍሬን መኪና ባለማሰራቱ ሊሆን ይችላል፣ ፍሬን እምቢ አለኝ ብሎ ኮሪደር ላይ ወጥቶ ላው መኪናው ላይ በቃ ምንም ጭጭ አድርጎታል። እና እንዲህ አይነት አደጋዎች የእነሱ በካሜራ ስለተቀረጸ ነው እኛ ቀርበነዋል።
በጣም በጣም
ይሄ ልጅ እንግዲህ ቤተሰቦቹ ጋር ወይ ልጁ ጋር ሊሄድ ይሆናል፣ ቤተሰብ አስቦ ነው፣ መብራት ቆሟል፣ ሰላም ነኝ ብሎ ነው። እና ሰላም በወጣንበት ስለምንጠፋ ጥንቃቄ ይደረግ ነው። የቤት ኪራይ በተመለከተ ደግሞ ያው አከራይና ተከራይ እንተዛዘን፣ እንደ ድሯችን እንሁን። በጣም መጨካከን በዝቷል እና እንደ እሱ ብንሆን ጥሩ ነው። I think በመንግስት አካል በኩልም እየተነካኩ እየተጀመሩ የባሰ ይህንን ኪራዩን ነገር የሚያባብሱ ነገሮች አሉና ለማይዘለቅ ነገር አንዳንዴ ባይነካኩ እኔ በግሌ በዚህ አጋጣሚ ከመውጣታችን በፊት አንተ ጥሩ ብለሃል፣ በቀልድ አዋስተህም ሁለታችሁ ደግሞ እስኪ አንዳንድ ነገር ብቻ በሉንና ከመኪና ጋር በተያያዘ።
በጣም ከባድ ነው።
ትንሣኤከ ለእለ አመነ።
ሰላም ነው? እንዴት ነህ? ሰላም ነው? ወዴት ነው? እዛ ጋር ፖል ገጭተሃል አሉ እ እስኪ መንጃ ፈቃድ። መንጃ ፈቃድ በመከራ ነው እንደሚገኘው። የመንጃ ፈቃድ ኤርሚያስ አይ አግኝቼዋለሁ። ቆይ ኮሚሽነር፣ ቆይ አንድ ኤርሚያስ በላይ ኮሪደር ላይ ወጥተን የመጣ ነው። መኪናው አልተጎዳችም። ያንተ እ ምንድን ነው ያጠፋው? ወሎ ሰፈር ጋር ምን ያህል ዓመት አሽከርክራል? 3 ዓመት እኮ ታዲያ ፖል ላይ እንዴት ትወጣ? እሺ አሁን የዚህ የትራንስፖርት ማሽከርከር ላይ ምን ያህል ጊዜ ሰርተሃል? ምልክቶችን ታከብራለህ? እሺ እንትን ይዘሃል አሁን እሳት አደጋ መከላከያ ማንጸባረቂያ ይዘሃል እኮ ይሄ ሁላ እኮ ያስቀጣል። አታውቅም? እሺ እሺ ወይ አንድ ነገር አድርግና ልልቀቅ።
ትራፊኮች ምን ማሻሻል አለባቸው? አሽከርካሪዎች ሁለቱን ንገረኝ። ህግ ጠብቀው ማሽከርከር፣ ኮሪደር ላይ እንዳንተ ሳይወጡ አይደለ? ሌላስ? ትራፊኮችን አለማሳሳት፣ አለማበሳጨት። ከትራፊኮችስ ምን መልእክት አለ? እሺ፣ አንድ ጥያቄ ልጠይቅና ካለፍክ እሸልምሃለሁ። በሰማያዊ ክብ የሚደረጉ ምልክቶች ምንድን ናቸው? የሚያስገድዱ ናቸው። እሺ፣ በሰማያዊ ላይ የሆነው ብስክሌት ካለው ምን ማለት ነው? እሺ፣ ለማንኛውም ሰላም ግባ። ኢትዮ አውቶሞቲቭ እዛ ጋር በካሜራ እየቀረጽን ነው። አይተሃል መሰለኝ ያኛው አላየም ስትመጣ? ካላየ በቃ confidence በጣም አሪፍ ነው። ተመችቶኛል። ኤርሚ ለፋሲካ እንግዲህ አሻም ቲቪ ላይ ትታያለህ። ተጨማሪ አንድ እድል እሰጥሃለሁ። ኤፍዲ አውቶ ቴክኖሎጂ ጋራዥ ማለት ኢትዮ አውቶሞቲቭ TV show አለው 22 ጋር diagnose ምርመራ በነፃ ተፈቅዶልሃል። እናመሰግናለን። ቻው። ጄቶር ነይ እስቲ እዚህ ጋር። ጄቶር አይከሰስም እንዴ? ወደዛ ጋር አድርጊ እስቲ። ያዡ፣ እሱ ጋር ያዡ፣ ያዡ። ምንድን ነው ጄቶር አይከሰስም እንዴ? እና እዛ ጋር ፊሽ ሁልሽ እመቤት እንደዚህ ይሄን የመሰለ መኪና አንቺን የመሰለ እስቲ መንጃ ፈቃድ አምጪ።
እንትንም አላየሁ ጭራሽም አላየኋቸውም።
አዎ በቃ በጣም አዎ። ግን የትራፊክ ትዕዛዝ አለማክበር ራሱ በህግ ያስ እ
ማርያምን አላየኋቸውም። ማርያምን ባያቸው
እ
እንዴት አልቆም ባያቸው። ትናንትና ነው እኮ በእናትህ መንጃ ፈቃድ የተቀበልኩት አሁን።
መቼ ነው የተቀበልሽ? አዲስ ነው እውነት? Okay። እና ልትቀጭ ነው ዛሬ ደግሞ ሊያዝ ነው። ስለዚህ ትናንት ስለተቀጣሽ ልማርሽ። ሾፌሮችና ትራፊኮች ማስተካከል አለባቸው። ሁለት ነገር ተናገሪና ሂጂ በቃ። ምን ያስተካክሉ ሾፌሮች? እ ምን መጋፋት ሾፌሩ አሽከር ትራፊኮች ውስጥ ቅድሚያ ይስጡ። እናመሰግን። ማን ልበል ስምሽን?
ትንሣኤከ ለእለ አመነ።
አስተማማኝ የደረቅ ጭነት ትራንስፖርት አገልግሎት ማግኘት ይፈልጋሉ? ለቀላልና ከባድ ተሽከርካሪዎች ጥገና ፍላጎቶ ቀልጣፋ አገልግሎት ለማግኘት ወደ ዕለት ደራሽ የእርዳታ ትራንስፖርት ድርጅት ጎራ ይበሉ። የዕለት ደራሽ የእርዳታ ትራንስፖርት ድርጅት በሀገራችን በተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ዜጎች የእርዳታ እህልና ቁሳቁስ እንዲሁም የልማትና የንግድ ጭነቶችን ለማጓጓዝ የተቋቋመ መንግስታዊ የልማት ድርጅት ነው። ከዚህም ባሻገር ድርጅታችን ባለው ደረጃውን የጠበቀ የቀላል፣ መካከለኛና የከባድ መኪና ጥገና ጋራዥ የተሽከርካሪ ጥገና አገልግሎት በተመጣጣኝ ዋጋና በላቀ ጥራት ይሰጣል። በመሆኑም ላለዎት የደረቅ ጭነት ትራንስፖርትና ለተሽከርካሪ ጥገና ፍላጎቶ አስተማማኝና ቀልጣፋ አገልግሎት ልንሰጦ ዝግጁ ነን። ለበለጠ መረጃ በአዲስ አበባና በአዳማ ከተማ በሚገኙ ቢሮዎቻችን ጎራ ይበሉ።
አድራሻ ቃሊቲ ሸገር ዳቦ ፋብሪካ ፊት ለፊት 100 ሜትር ገባ ብሎ ወይም ቦሌ ወሎ ሰፈር አደባባይ ጫፍ ላይ ያገኙናል። ስልክ 0926 77 77 76 ላይ ይደውሉ። ዕለት ደራሽ የእርዳታ ትራንስፖርት ድርጅት።
ዛሬ ቢዳምን በብርሃን የተሞላ ነገን ስንል መንፈሳችንን አጠንክረን እንጓዛለን። በድቅድቅ ጨለማ የተወረሰን ቀን፣ የሚነጋ የማይመስልን ሌሊት፣ የዘመን ክረምትን ለመሻገር እኛነታችንን ሰጥተን ተስፋ ሳንቆርጥ ተስፋ እናደርጋለን። በጉዟችንም የመንፈስ ጽናታችን በአጉል ምኞት ይፈተናል፣ ይደክማል። ያለምነውን ብርሃን ስንል ግን በጽናት እናልፈዋለን። ያኔ የደከምንለት መልስ ያገኛል። ለክፉ ቀን ያልነው የተስፋ ጧፋችንም ወደ ንጋት ያሻግረናል። ከእኛም አልፎ ለሌሎች ያበራል። የተሰጠንለት እውን ይሆናል። በዓሉ የተስፋ ብርሃን የምናይበትና የምንሻገርበት ይሁንልን። መልካም የትንሣኤ በዓል። አዋሽ ባንክ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ።
ምንም ማድረግ አይቻልም።
ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
በኤፍዲ አውቶ ቴክኖሎጂ ጋራዥ መኪናዎትን መጠገን ብቻ አይደለም፣ ወደ ህይወት እንመልሳቸዋለን። ላለፉት 5 ዓመታት የተሽከርካሪዎቻችሁን ችግር በቴሌቪዥን፣ በሬዲዮና በዩቲዩብ ሲፈታ የነበረው ኢትዮ አውቶሞቲቭ TV Show አሁን ደግሞ 22 አካባቢ በተንጣለለ ግቢ ገራዥ ከፍቶ ይጠብቃችኋል። በኤፍዲ አውቶ ቴክኖሎጂ ጋራጅ ከቀላል፣ መካከለኛና ከፍተኛ መኪኖች የ body፣ የኤሌክትሪክ፣ የቀለም እንዲሁም ደግሞ የኤሌክትሪክ መኪናዎች ለየት ባለ ሁኔታ አገልግሎት ይሰጣል። በተዋጣለት ቡድን፣ በተሟሉ መሳሪያዎች ከቀልጣፋ መስተንግዶ ጋር ይጠብቃችኋል። ለተሽከርካሪዎች ችግር አስተማማኝ መፍትሄ ከፈለጉ ወደ ኤፍዲ አውቶ ቴክኖሎጂ ጋራዥ ይምጡ። አድራሻ 22 ከአውራሪስ ሆቴል ገባ ብሎ ከዮናስ ጨርጨር ጀርባ ያገኙናል። በ0961 23 27 25 ይደውሉልን። ኤፍዲ አውቶ ቴክኖሎጂ ጋራጅ። ሀፒ ላውንደሪዎች ነን። ፍጥነትና ጥራት መለያችን ነው። የምንሰጣቸው አገልግሎቶች የተለያዩ አልባሳትን፣ ምንጣፍ፣ መጋረጃ፣ comfort ን ጨምሮ እናጥባለን። ለድርጅቶች ነፃ delivery እንሰጣለን።
እንኳን ወደ ሀፒ ላውንደሪ በሰላም መጡ።
አድራሻችን ከላምበረት ኃይሌ ግራንድ ሆቴል ወደ ጉርድ ሾላ መንገድ ወይም ከጉርድ ሾላ ቴሌ ወደ ላምበረት መናኸሪያ መንገድ ላይ ያገኙናል።
እኛን ስለመረጡ እናመሰግናለን።
ሃፒ ላውንደሪ ጥራት መለያችን ነው። የግል መኪናዎቻችሁን ወይም የድርጅቶቻችሁን ተሽከርካሪ ከስርቆት ለመከላከልና ካላስፈላጊ ወጪ መታደግ ይፈልጋሉ? እንግዲያስ ወደ ቤቢ ሶፍትዌር ቴክኖሎጂ ይደውሉ። በማንኛውም ዓመተ ምህረት የተመረቱ መኪኖችን በማዘመን በስልኮ መቆጣጠር ያስችሎታል። የቤቢ ሶፍትዌር GPS ን ሲያስገጥሙ ተሽከርካሪውን ያለ እርሶ ፍቃድ ማንም አያሽከረክረውም። መኪናው የት እንዳለና የት እንደደረሰ በስልኮ ይቆጣጠሩታል። ነፃ ገጠማና ጥገና አገልግሎት ከ2 ዓመት ዋስትና ጋር ያገኛሉ። መኪናውን በማዘመን ተሽከርካሪውን ደህንነት አስተማማኝ ያድርጉ። በ0919645935 ይደውሉ ወይም ባታ ኮምፕሌክስ አንደኛ ፎቅ 122 ቁጥር ይምጡ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። በበዓል ጊዜ መልካም ዜና መስማት እንዴት ያለ መታደል ነው! ሴት ትራንስፖርት በቅናሽ ወደ ተመሳሳይ አቅጣጫ ከማንኛውም ሰው ጋር በጋራ የሚጠቀሙበት ምቾት ያለው የትራንስፖርት አገልግሎት ነው። የቆጠረውን ሂሳብ ተጋርተው ሲከፍሉ በጣም ትንሽ።
አሁኑኑ መተግበሪያውን በስልኮ በማውረድ ይጠቀሙ። ሴፍ ትራንስፖርት። መልካም በዓል።
እንኳን አደረሰን።
ትንሣኤከ ለእለ አመነ።
ክቡራን ተመልካቾቻችን፣ እንግዲህ ከአስቴር አለማየሁ እንዲሁም ከንጹህ ኃይሌና ከሚሊዮን ጋራ የነበረን ቆይታ እንደቀጠለ ነው። አሁን ለነዚህ እንቁ በጣም የተከበሩ አርቲስቶቻችን የተወሰነ ጥያቄ ጠይቃቸዋለሁ። ከዛ በፊት ግን ምናልባት እንግዲህ ፕሮግራሙ የበዓል ልዩ ፕሮግራምም ቢሆን ኢትዮ አውቶሞቲቭ ነው እና አጠር አጠር አድርገው ከመኪና ጋር የተያያዘ ቅድም አስቴር እንትን ስትል ነበረ፣ እንደሰማችሁት በበሬ ወይም የከብት ሰንጋ ተጭና መጥታለች ለሙያዋ ክብር ስትል፣ ግን ከትራንስፖርት ከዚህ ጋር ለጥንቃቄ እስኪ መልእክት አስተላልፉ፣ የደረሰባችሁም ነገር ካለ ከመኪና ጋር የተያያዘ።
እውነት ለመናገር አሁን ላይ ሀገራችን ላይ ያለው የመኪና አደጋ በጣም አሳሳቢ ደረጃ ላይ ደርሷል። በየጊዜው የምንሰማቸው ነገሮች በጣም አስከፊ እየሆኑ ነው። ስለዚህ ዝም ብሎ አይመጣም። የመኪና አደጋ ዝም ብሎ አይመጣም። ከጥንቃቄ ጉድለት ነው በአብዛኛው። የተወሰኑት ናቸው በአጋጣሚ የሚመጡትና ራሳችንንም ጠብቀን ሌላውንም እናድን። እኔ በጣም ልቤን የሰበረውና በቤተሰቤ ውስጥ ያጋጠመኝ አደጋ አለና የባለቤቴ የእህት ልጅ ነው። ደረሰ፣ ተማረ፣ ወደ ስራው ዓለም ገባ። የተማረውን ትምህርት እንኳን በአግባቡ ሳይተገብር ካፒቴን ይስሐቅ ይባላል። በመኪና አደጋ አጣነው። የእውነት በጣም ልብ ሰባሪ ነው። እስካሁን ድረስ ሀዘኑ በውስጣችን ነው ያለው እና ከባድ ሀዘን ነው። ስለዚህ እባካችሁ አሽከርካሪዎች፣ እባካችሁ ራሳችሁንም ማህበረሰቡንም ከአደጋ ጠብቁ እባካችሁ ብዬ መልእክቴን አስተላልፋለሁ። የእውነት ሀገራችን ላይ በጣም ብዙ አስከፊ አደጋዎች ገጥመዋልና።
ግጭት ነው? ተጋጭቶ ነው? መኪና ከመኪና ነው?
እንትን በፍጥነት መንገዱ ላይ ነበር የሚሄዱት። እሱ እየነዳ አልነበረም። እሱ ማለት ጓደኛሞች ናቸው። የራሳቸውን መኪና ነው የያዙት። የሚሄዱት የነበረው ለሰርግ ነው። ጓደኛሞች ናቸው። ሁለት ኢንጂነሮች እና ሁለት ካፒቴኖች ነበሩ።
ካፒቴን አውሮፕላን ነው የመርከብ?
ያ የአውሮፕላን አብራሪዎች ነበሩ። አብረው ተምረው አብረው የጨረሱ ልጆች ነበሩ። ሁለቱም ካፒቴኖች ህይወታቸው አልፏል። እንደ ሀገርም እንደ ቤተሰብም ኢትዮጵያ ትልቅ ነው ያጣችው እና ከባድ ነው። ይሄ አጋጣሚ በእኔ family ውስጥ አለና እባካችሁ ሌሎቻችሁም ከዚህ የከፋ ብዙ አጋጣሚዎች አጋጥመዋችሁ ሊሆን ይችላል። እንጠንቀቅ እላለሁ።
አዎ፣ እንግዲህ አስቴር እንደገለጸችላችሁ በተለይ ከፍጥነት ጋር በተያያዘ ኢትዮ አውቶሞቲቭ ሁልጊዜ የምንለው ነው። በየቤተሰባችን እንደዚህ እያጣን ነው እና highway ላይ ሲነዳ በከፍተኛ ፍጥነት በሚነዳ ሰዓት ጥንቃቄ አድርጉ ለማለት ነው። ንጹህዬ ምስኪ አንድ በዚህ ለመልእክት የምትሰጪው ካለ።
አዎ፣ እኔም በዚህ በመኪና አደጋ ወጥቶ መቅረትን የመሰለ አስቀያሚ ነገር የለም። ህልምህ ነው የሚቀጨው፣ ያንተ ብቻ አይደለም፣ የቤተሰብ ህልም ሁሉ ነው የሚቀጨው እና በጣም ዘግናኝ ነው። በምንችለው በተለይ በፍጥነት እኔ አሁን ብዙ ጊዜ የሚደረግ ፉክክር ታያለህ። እኔ ልቅደም፣ እኔ ልቅደም የሚባል ነገር የሆነች ሰከንድን ነገር ቀድሞ ለመሄድ ተብሎ የሚፈጠር አደጋ ህይወትን ሲያሳጣ በጣም ያሳዝናል። ከዛ ውጭ ደግሞ belt አለማሰር አሁን እንግዲህ አብዛኞቻችን የምናውቃት ነፍሷን ይማር ሰብልዬ፣ ሁሌም ከውስጣችን የማትጠፋው ሰብለ ተፈራ እንግዲህ በመኪና አደጋ ነው ያጣናት። ጠዋት አውርታን ሁሉም የማይረሳው መስከረም 1 ነው የበዓል ዕለት ነው ያረፈችው። አዎ፣ ጠዋት አውርተን በቃ ነገ እንገናኝ ተባብለን ሌላ የምንቀበለው አስከሬን ነበረ። እሱን ኤርፖርት እንቀበል ጠዋት ምናምን እንደዚህ ብለን አውርተን ነው ምሳ ሰዓት ላይ አካባቢ ህይወቷ ያለፈው እና belt ባለማሰር ይባላል፣ በፍጥነት ይባላል። ዞሮ ዞሮ በመኪና አደጋ ነው ያጣናት እና እኔ በጣም በጣም ነው የማዝነው። በምንችለው በቃ ህይወታችን በጣም ልንጠብቃት ልንሳሳላት ይገባል ብዬ ነው የማስበው። አሽከርካሪዎች ይዘው የሚንቀሳቀሱት ህይወት ነው የመጀመሪያው የራሳቸው፣ ከዛ ደግሞ አብሯቸው ያለ ሰው ህይወት አለና ቤት አናፍርስ፣ ህይወት አንቅጠፍ፣ ረጋ ብለን መንዳት ጥሩ ነው ብዬ አምናለሁ እና በምንችለው እንጠንቀቅ።
ቆሎበት ለሞታ ለመድረስ በዝግታ ያሽከርክሩ፣ በፍጥነት ከሆነ ህይወቶትን የሚያጣሉ ለማለት ነው። እንዳልሽው በቤቶች ድራማ እንግዲህ በጣም ዋናው አድማቂ አጥፋጭ ከእናንተ ጋር ነበረች። በጣም መላው የኢትዮጵያ ሕዝብ ያዘነበት አደጋ ነበር፣ የበዓል ቀን ነበር እና እንደዚህ አይነት ታዋቂ አርቲስቶችን ለሀገራቸው ትልልቅ ስራ የሚሰሩ እንግዲህ እዚህ እንደዚህ እያጣን ነው። ምናልባት ሚሊዮን
አዎ፣ እኔ እንኳን ዱከም ላይ ያው family ዎች ዱከም አሉና ዱከም ላይ እንትን የመኪና አደጋ ተፈጽሞ ነበር። አሁን በቅርቡ ነው የተከሰተው የመኪናው አደጋ። ሶስት መኪናዎች ነው የተጋጩ። ሲኖ ትራክ፣ አንድ የቤት መኪናና ሙሉ ደግሞ ሚኒባስ ሰው እንደጫነ ምንም የተረፈ የለም ከአንድ ሰው በስተቀር ይመስለኛል። እና በጣም ከፍተኛ አደጋ ነው። እዛው ተወላጅ የሆነ ወርቁ ቀነኒ በጣም የምናውቀው ወዳጃችን፣ እሱም በህይወት አልፏል። እሱም እና መጽናናትን ለመላው ቤተሰቡ ለዱከም ሕዝብ በጣም አዝኖ ነበረ እና መጽናናትን እመኛለሁ እና ባካችሁን ቀስ ብላችሁ በማሰብ በማስተዋል እናሽከርክር ነው የምለው። ሁሉም ገልጸውታል። የተረፈው
ጥሩ፣ እናመሰግናለን። እንግዲህ እስከዚህም ድባቡ ትንሽ ወጣ እንድንል አሁን አንድ ሽልማት አለ። ቀለል ያለ ይመስለኛል። ያው ይመርጣል፣ ለመክበድ ይመርጣል። ግን ያው በግላችሁ የሚመጣ ስላልሆነ ሰዎች በራሳቸው ይመልሱታል። ለአራታችሁም ለሶስታችሁም አንድ አይነት ጥያቄ ነው የምጠይቀው። ከሚሊ ልጀምርና አንድ ሽልማት አለ። እንግዲህ እንቁ ዲኮር የሚባል ነው። አናንያ ፈለቀ ነው። አሁን ሳይሸለሙም አይወጡም እነዚህ የመሳሰሉ ሰዎች መጥተው ብሎ ያሰራላችሁ ከእንቁ ዲኮር ለራሳችሁ አሰርቶ ያመጣለ። ግን ይህንን ዝም ብሎ አይወስዱም። አንድ ጥያቄ ልጠይቃቸው ብሏል። ከማን ልጀምር አሁን? እስቲ ከአንተ ልጀምር። እስካሁን
አይደለም፣ ከዛ ደስ የሚለው ከቀኝ ነው። ከነሱ ጀምር።
ስላሴ፣ ከቀነኒሳ በቀለ፣ ከጥሩነሽ ዲባባ፣ ከመሰረት ደፋር አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለህ ምረጥ። እንግዲህ አራቱም ለሀገራቸው ትልቅ ነገር የሰሩ ናቸው። ግን ለእኔ ኃይሌ አንደኛ ነው፣ ከሌ አንደኛ ነው፣ ቀነኒሳ አንደኛ ነው ብለህ ምረጥ። ኃይሌ ገብረስላሴ፣ ቀነኒሳ፣ ጥሩነሽ ዲባባ፣ መሰረት ደፋር ከአንድ እስከ አራት ማስቀመጥ ነው። መጀመሪያ ጀምር እንደ አስቴር አራቱም ጀግኖች ናቸው ምናምን ብለህ አባልና ግባ።
አዎ፣ አራቱንም ነው የምወዳቸው። አራቱም።
እኮ አራቱንም በጣም ትወዳቸዋለህ ሲባል ሰምቶ ነው መሰለኝ። ለማን ነው ልትዘፍን ያሰብከው መጀመሪያ? ምረጥ።
እሺ፣ ኃይሌ ገብረስላሴ ያው ድርድር የለውም።
በገንዘብ አይደለም።
አይ፣ በጭንቅላት።
እሺ፣ በሰሩት ስራ በአትሌቲክሱ።
አዎ።
እሺ፣ ኃይሌ።
ኃይሌ ገብረስላሴ። ሁለተኛ እኔ ቀነኒሳን በጣም ነው የምወደው። ሁለተኛ ለኔ ቀነኒሳ።
ቀነኒሳ። እሺ፣ በጾታ አይደለም የተባልከው።
አይደለም፣ አውቃለሁ። እኔ የሚሰማኝ የስሜቴን ነው የምናገረው። ስለዚህ ነው ኃይሌ ገብረስላሴ፣ ቀነኒሳ፣ ጥሩነሽ አለቻ። ሶስተኛ ጥሩነሽ፣
አራተኛ መሰረት።
አራተኛ መሰረት ደፋር።
እሺ አልሚ፣ ይሄንን ሞት ጥያቄ ወደ አንቺ ነው የማመጣው። ወደ አንቺ ላመጣው ነው። አስቲካ።
እሺ፣ ያው አንደኛ ለእኔ ኃይሌ ነው። በሁለተኛ ደረጃ በሴትነት፣ በእናትነት፣ በጀግንነት በጣም በጣም መወዳት በስራዋ፣ በጀግንነት፣ በሰራችው፣ በሩጫው እንዴ ሴት መሆኗ በራሱ የሚጠይቀውን ነገር በሙሉ ችላ ጥሩዬ ሁለተኛ ናት።
ግን ጥያቄው
ቀነኒሳና መሰረት ደፋር ቀሩ። ወይ ቀነኒሳ አንበሳ የሚለውን ዞር ያው ሶስተኛ ቀነኒሳ።
እሺ፣ አራተኛ መሰረት።
አራተኛ ይታወቃል።
እኔ ኃይሌ ኃይሌ ነው። ኃይሌ ለኔ አንደኛ ነው። ከዛ ጥሩዬ፣
እሺ፣
መሰረት፣ ቀነኒሳ።
ሶስት። እሺ ጥሩ።
በነገራችን ላይ እንዳላችሁት አራቱም ጀግኖቻችን ናቸው። ግን I think ደግሞ የመጡበትን መንገድ ስናይ ምናልባት እነ ኃይሌም ጥሩነሽም ቀነኒሳም ከበቆጂ ነው። I think በቅርቡ አትሌቲክስ የሚሰራው ከአርሲ ነው፣ ካሰላ ከበቆጂ ምናምን መውጫው ላይ ነው የወጡት። ከብዙ ሰው ጋር እየሮጡ ነው። በነገራችን ላይ የመሰረት ደፋርን ታሪክ ደግሞ ብታውቁ እዚሁ አዲስ አበባ ሆና ግን ወደፊት ትሰሙታላችሁ ወይ ምናልባት ጫማ መቀየሪያ እያጣች ለአባቷ ጥበቃ ነበር የሰጠች፣ እግሯን ምስማር እየቀደደው።
By the way እኔ አውቃታለሁ መሰረትን። አሁን አንተ በውድድሩ አዎ፣ እኛ ይሄ አሁን የውድድር ብቃታቸው ያላቸውን ነገር ነው አሁን በንጽጽር ያስቀመጥነው። መሰረት ደፋር ያስኮ ልጅ ናት። እኔ ተወልጄ ያደግኩት አስኮ ነው። የተማርነው አንድ ትምህርት ቤት ተምረናል። እኔና መሰረት አብረንም ባንማር የተማርንበት ትምህርት ቤት አንድ ትምህርት ቤት ውስጥ ነው። በብዙ ነገር ውስጥ አልፋ ነው እዚህ የደረሰችው። ልክ ነው፣ ምንም ጥያቄ የለውም። ከዚህ አንጻር ጀግና ናት።
ሁሉም ደግሞ በኦሎምፒክ አኩርተውናል። ስለዚህ ለሁሉም ለእኛ እኩል ናቸው። እነዚህ ስለመጡ ነው። ሁሉም የራሳቸው ኦሎምፒክ
ጀግኖች ናቸው።
በእርግጥ የኃይሌን ካነሳን almost ወደ 26 ጊዜ ሪከርድ የሰበረ ነው። ቀነኒሳ ደግሞ ሰሞኑን ሰምታችሁ ከሆነ በዚህ እድሜ እንግዲህ ያው እድሜ ከ35 ምናምን ካለፈ ኳስ ላይ እና ሩጫ ላይ የምታቆሚበት ነው። ለንደን ማራቶን ላይ ሄዶ በጣም ታሪክ ሰርቷል። በጣም ጀግና ሰው ነው፣ ጎበዝ ነው። ሁሉም ጀግኖቻችን ናቸው።
በዚህ አጋጣሚ የሩጫ አንድ እንትን አስታውሼ ነው።
እሺ፣ በዚህ አጋጣሚ
ሩጫ እያዩ እንደዚህ ሰውየው ምን እያያችሁ ነው ያላችሁት? ሩጫ እያየን ነው። ለምንድን ነው የሚሮጡት? እንዴ አንደኛ ወጣ ይሸለማላ father ስትል እና የኔ ልጅ አንደኛ ወጣ የሚሸለም ከሆነ የቀሩት ለምንድን ነው የሚሮጡት?
የሚደክሙት። ስለዚህ እስኪ ሶስቱ I think የተለያየ ነው። ዝም ብላችሁ አምጡትና ይምረጡ በጀርባው። አዎ ስዕሎች ናቸው። እንቁ ዲኮር ነው ይሄንን የሰራው። ይሄንን እንግዲህ አስቴር መጪና ከኮሜዲያን ሚሊዮን እንግዲህ ይጀመርና ለሚሊዮን ስጭ ስጦታው።
አንጋፋ ሆኜ ነው የተሰጠኝ ክብር ይኸው።
እሺ፣ አመሰግናለሁ።
ይሄ እንግዲህ ለሚሊ እዚህ ጋር ፎቶ እያነሳችሁን ያው እንቁ ዲኮር ይሄን የመሰለ ግን የሚያሳዝነው እንቁ ዲኮር ለኢትዮ አውቶሞቲቭ አልሰጠም እና ለኢትዮ አውቶሞቲቭ ያስብበት። አናንያም ስላሳካህ እናመሰግናለን። ይሄንን እሰጭልናለሽ።
ውይ በስመ አብ በጣም ነው የሚያምረው።
እኔ በጣም ቀናው።
በጣም ነው የሚያምረው። ወይ በስመ አብ።
እንቁ ዲኮር እጅግ በጣም ነው
እንቁ ዲኮር በጣም በጣም ከልብ በጣም እናመሰግናለን።
እንደዚህ ያስታካል።
እሺ።
ለአንቺ በመስጠት የመሸ በጣም
እኔም አመሰግናለሁ። እሺ አክባሪ። እሺ ኦ በጣም ነው የሚያምረው።
ክቡራን ተመልካቾቻችን እንግዲህ በመጨረሻ ሰዓት እነዚህ አርቲስቶቻችን አክብረውን በተጣበበ ሰዓት ስለመጡ ሶስቱም በጣም እናመሰግናለን። እንቁ ዲኮርም ደግሞ ለእነሱ ይህንን ሽልማት ስለሰጠልን 22 አካባቢ ነው የሚገኘው። ከዚህ ከስር ስልኩን እንጽፍላችኋለን። እናመሰግናለን። ሁላችሁም የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው አደረሳችሁ እንላለን። እንኳን ለብርሃነ ትንሣኤው አደረሳችሁ እያልን በዚህ አጋጣሚ የኢትዮ አውቶሞቲቭ TV show አጋር የሆኑትን ቋሚ አጋሮቻችንን ኒያላ ኢንሹራንስ፣ የረዳሽ ትራንስፖርትንና እንዲሁም ደግሞ አዋሽ ባንክን እጅግ በጣም እናመሰግናለን። ይህ ፕሮግራም ደግሞ እንዲህ ባማረ መልኩ እዚህ የቀድሞ በጣም የሚያምረው Top View አሁን ዶክ የሆነው ከተማዋን ከዚህ ከተራራ ላይ ሆኖ የሚታየዋን ሁላችሁም እንኳን ድጋሚ ለብርሃነ ትንሣኤ አደረሳችሁ እያልን ሴፍ ትራንስፖርት አሪፍ አማራጭ አምጥቶላችኋል። ይህም ፕሮግራም በድምቀት እንድናከብር አድርጎናል። ሴፍ ትራንስፖርት ጥሩ አማራጭ ሆኖ መጥቷል። ለብቻችሁ ብቻ ሳይሆን በጋራ ተቧድናችሁ ሶስትም አራትም ሆናችሁ ኮንትራት ታክሲ ይዛችሁ በሴፍ ትራንስፖርት በተደራጁ ፈጣን ትሄዳላችሁ እያለ ነው። በተለይ ታክሲ አገልግሎት የምትሰጡ በሙሉ ወደ ሴፍ ትራንስፖርት እየደወላችሁ በዚህ text እያደረጋችሁ እንድትቀላቀሉ፣ ምክንያቱም በአንድ ሰውም ከሌለ ሁለት ሶስት ሰው አቀናጅቶ ይልካችኋል ማለት ነው። በጣም ነው የምናመሰግነው ሴፍ ትራንስፖርትን። በተጨማሪም ደግሞ ሃፒ ላውንደሪን እና ቤቢ ሶፍትዌር ቴክኖሎጂ GPS አምጥቷል። መኪኖቻችሁ እንዳይሰረቁ ይሄን እነዚህን በተለይ ኤፍዲ አውቶ ቴክኖሎጂ ጋራጅ ወደ እኛ ጋር ስትመጡ ቀለም የምታስቀሙ፣ body የምታሰሩ፣ በተጨማሪ ይሄንን የቤቢ ሶፍትዌር ቴክኖሎጂ GPS speed limiter ካስፈለገ በነፃ ይገጠምላችኋል። አለበዛ ደግሞ ቤቢ ሶፍትዌር ቴክኖሎጂን በዚህ ማግኘት ትችላላችሁ። ሀፒ ላውንደሪ ደግሞ መገናኛ ከሀይሌ ግራንድ ዝቅ ብሎ ነው ያለው። ሀፒ ላውንደሪን እጅግ እናመሰግናለን፣ ይህን ፕሮግራም በድምቀት እንድናከብር ስላደረጉን። በተጨማሪም ደግሞ ዶክን እናመሰግናለን። እንግዲህ ክቡራን ተመልካቾቻችን ከኛ ጋር ስለነበራችሁ እያመሰገንን ለበዓል እነዚህን እንቁ አርቲስቶች አምጥተን ከእናንተ ጋር አቆይተናል። ሁላችንም እንሰናበታለን።
ለሸለመን ዲኮር፣ እንቁ ዲኮር።
ቆንጆ ስዕል ነበር። በጣም የሚያማምሩ ናቸው። By the way እነዚህ ወደ ውጭ አናንያ ኤክስፖርት የሚደረጉ ናቸው አይደል? ወደ ውጭ ይላካሉ፣ ኤክስፖርት የሚደረጉ ናቸው። ዛሬውኑ ጠይቀናቸው ዛሬውኑ አናንያንን በጣም እናመሰግናለን። አሁን ዛሬ ጠዋት ነው ሄደን ያመጣነው። እጅግ በጣም እናመሰግናለን። የዛሬ ዓመት ሀገራችንን አንዳንድ ምርቃት እንመርቃለን። አሁን ካለችበት ችግር አውጥቶ ከክልል ወደ ክልል፣ ከከተማ ወደ ከተማ ወደንብ በምንዘዋወርባት ሾፌሮቻችን መስዋዕትነት እየከፈሉ ነው። አሽከርካሪዎች በተለይ ከጅቡቲ የሚመጡ በየቲክቶኩም በየምኑም ብሶታቸውን እያየን ነውና በተለይ ደግሞ አሽከርካሪ ሾፌር እንደ ልቡ ካልተንቀሳቀሰ ችግርም ስለሆነ ከከተማ ወደ ገጠር፣ ከገጠርም ወደ ከተማ አያገኝም። ሀገራችን ሰላም ያርግልን። ከዳር እስከ ዳር ያለውን ያጋጠማትን የሰይጣን ዲያብሎስ መንፈስ ይስበርልን። ሀገራችንን ሰላም ያርግልን። ሁሉም የድሮ ሙያተኞችም እንደምናከብረው ሁሉ ሀገራችንም እርስ በርስ እንድንከባበር ያርገን። የምትሉት ካለ አንዳንድ እድል እሰጣለሁ።
ያው ሀገራችንን ሰላም ያርግልን። ሰላም ጥጋብ የሰፈነበት ሁሉም የመተሳሰብ አንድነት እንዲሆንልን መልካም ምኞቴ ነው።
ንጹህ።
ሀገራችንን ሰላም ያርግልን። ዋናው የሚበልጠው ትልቁ ነገር ሰላም ነውና እግዚአብሔር አምላክ እንግዲህ ሀገራችንን ሰላም ያርግልን። ድሮ በፊት ወደ ነበርንበት እንድንመለስ ዘንድ ከልቤ እግዚአብሔርን እንጠይቃለሁ። እግዚአብሔር ያሳካልን። እንግዲህ ሰላም ያርግልን።
ማሳረጊያ።
እኔም የተለየ ነገር አልልም። ያው በአሁን ሰዓት የሀገራችን ጉዳይ ትንሽ አሳሳቢ ነውና ሀገራችንን ወደ ቀድሞ ክብሯ፣ ወደ ቀድሞ ዝናዋ ይመልስልን፣ ሀገራችንን ሰላም ያደርግልን። መለያየታችንን አጥብበን የድሮ ፍቅራችንን፣ አንድነታችንን፣ መተሳሰባችንን፣ መከባበራችንን ይመልስልን። በቀጣይ እውነቴን ነው ክፉ ማንሰማበት፣ ደጋጎች ነገሮችን የምንሰማበት፣ በጎ በጎን የምናስብበት፣ ለልጆቻችን መልካም ነገርን የምናስተላልፍበት፣ ለትውልድ ትውልድ መቅረጽ ላይ ነውና ከባዱ ነገር ያለው ለትውልድ መልካም ነገሮችን የምናሻግርበት ጊዜ ይሁንልን። አገራችንን ሰላም ያደርግልን፣ ፍቅር ይስጠን።
አሜን።
አሜን።
እሺ።
ትንሣኤከ ለእለ አመነ። ትንሣኤከ